በአሁኑ ጊዜ company ዎች ደንበኞቻቸውን ለመሳብ አንዱና ዋናው ነገር ወጪን ቆጥቦ በአጭር ጊዜ የተሻለ አፈጻጸም፣ የተሻለ ደህንነት፣ አስተማማኝና ቀልጣፋ አገልግሎትን ማቅረብ ነው። ለዛ አንዱና ትልቁን መፍትሄ እንመልከት። እንዴት ናችሁ ተከታታዮቼ? ዛሬ የምንመለከተው edge computing ን ከ cloud computing ጋር በመጠኑ በማነጻጸር ነው እና የ edge computing ቁልፍ ጥቅሞችን ነው የምናየው። እኔ ደሳለኝ እባላለሁ። እንቀጥላለን። የ edge computing ስራው የኮምፒውተር resource ኦችን ከመረጃ data ዎቻችን ጋር ማቀራረብ ነው። የ data processing አፈጻጸሙንና ምላሽ ሰጭነቱን ያሻሽላል። የ data process ኡን ከ data ምንጩ ጋር ያቀራርባል። ይህ መዘግየትንና የ bandwidth አጠቃቀማችንን በእጅጉ ያሻሽላል። በተለይም ቅጽበታዊ ምላሾችን ለሚፈልጉ ጉዳዮች ተስማሚ ነው። ከ central data center ለ computation የሚፈለጉ data ዎችን ወደ ኔትወርኩ ጫፍ ያመጣና መረጃ ወደሚገኝበትና ወደሚገለገሉበት ያቀርባል። በ traditional cloud computing መረጃ የሚመነጨው ከመሳሪያዎች ነው። Like mobile phone ሊሆን ይችላል፣ ላፕቶፓችን ሊሆን ይችላል። ከዛ data ወደ central cloud server ይላክና process ይደረጋል። ከዛ ውጤቱ ተመልሶ ወደ device ኣችን ይላካል ማለት ነው። ይህ ከፍተኛ መዘግየትን ሊያስከትል ይችላል። በተለይ time sensitive ለሆኑ application ኖች አያዋጣም። በ edge computing data process የሚደረገው ለምንጩ ቅርብ ሆኖ በኮምፒውተሩ በራሱ ወይንም ለኮምፒውተሩ ቅርብ ባለ server ነው። ይሄ data ው የሚጓዝበትን ርቀት ይቀንሳል። ለፈጣን ምላሽና process ይጠቅማል። በጣም relevant የሆኑ data ዎች ብቻ ለተጨማሪ ትንተና analysis ወይንም store ለማድረግ ይላካሉ። በ2025 75% ከድርጅቶች የሚመነጩት data edge ላይ እንደሚከናወኑ ይገመታል። የ edge computing ቁልፍ ጥቅሞች አንደኛ latency ነው፣ የቀነሰ መዘግየት ማለት ነው። ፈጣን የምላሽ ሰዓቶችን ለ real time ለሆኑ ነገሮች በተለይ እንደዚህ video conference ኦች፣ ትላልቅ data process ለሚያደርጉ company ዎች፣ እነዚህ autonomous መኪኖች ራሳቸው የሚነዱ የለም ለነሱ በጣም አስተማማኝ ነው edge computing። ሌላ ሁለተኛው የተሻለ bandwidth ለመጠቀም ነው። Data ን locally process ማድረግ በኔትወርኩ ላይ የሚተላለፈውን data መጠን ይቀንሳል። የ bandwidth ይዞታን ይቆጥባል ማለት ነው። ሶስተኛው አስተማማኝነት ነው። ከ data center ጋር ያለው ግንኙነት ቢቋረጥም edge computing ስራውን መቀጠል ይችላል። ሌላ አራተኛው ነገር security ነው። የ data ደህንነትን መጨመር፣ data ን locally process ማድረግ sensitive data ደህንነትን ይጠብቃል። አምስተኛው ወጪ ቁጠባ ነው። የመተላለፊያ የ bandwidth አጠቃቀም መቀነስ የስራ ማስኪያጃ ወጪዎችን ይቀንሳል። በተጨማሪም edge computing የደንበኛ መረጃዎችን በሚስጥር መያዝ የዕቃ አያያዝን optimize ያደርጋል እና የአቅርቦት ሰንሰለትን ውጤታማነት ለማሻሻል ጥቅም ላይ ሊውል ይችላል ማለት ነው። አመሰግናለሁ። ተከታታዮቼ subscribe ማድረግ አትርሱ። Like፣ share፣ comment አድርጉ። አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ።